እየቀሩት ስላልሆነ፣ በጅህልና እየተጓዙ ስለሆነ ግዴታ የራሳቸውን ኪታብ ማሳየት፣ የራሳቸውን ኪታብ ማቅራት ግዴታ ነው። ስለዚህ በተወሰነ መልኩ ዛሬ ከሼኻቸው የኢብኑ ዑሰይሚን ኪታብ
አሰላሙ አለይኩም። ይህ ጣውስ ወይም ደግሞ ሙሒጥ ምን እያለ እንደሆነ ያም ሰምታችኋል። በጅህልና ማን እንደሚጓዝ እስቲ አብረን እናየው። ቅድሚያ ግን ትንሽ ፎከራውን እንስማ።
በደንብ አድርጋችሁ መጀመሪያ ኪታባችሁን መቅራት መቻል አለባችሁ። ሚንበር ላይ ወጥቶ ከመጮህ በስተፊት ይቀጥላል። የራሳቸው ሼክ እንግዲህ አስቀምጦላቸው ነበረ። إلا أنهم لا يقرؤون፣ ምንም ነገር ስለማይቀሩ ብቻ፣ ዝም ብለው የኢማም ልብስ ለብሶ ብቻ ሚንበር ላይ ስለሚወጡ ዝም ብለው እንደሚያወሩ ጉድ ያሳያቸዋል።
አሰላሙ አለይኩም። ይህ ጣውስ እድሜውን በሙሒጥነት የጨረሰውን አረበኛውን ብቻ ማንበብ ስለቻለ እውቀት ላይ የደረሰው መስሎታል። በል እንደውም ጃሂል ሙረከብ መሆኑን የራሱን ስህተት እውቀት መስሎ እየታየው ነው። እሱም ደግሞ እኛ ሳይሆን እሱ በራሱ ራሱን ያጋልጣል። ችግሩ የአረበኛውን ቋንቋ ማንበብ ብቻ አይደለም፣ ላ ትርጉሙ ራሱ ገልብጦ ነው የሚተረጉመው። አብረን እናየው።
መውዱዕ ማለት ምን ማለት ነው? الحادث المكذوب፣ የተዋሸ የሆነ ሐዲስ ነው መውዱዕ ማለት።
ምንድን ነው ያለው? الموضوع الحادث المكذوب ነው ያለው። الحادث ነው ወይስ الحديث ነው? الحديث ነው ወይስ الحادث? ሓዲስ ካልን ሌላ ነገር ነው። الحديث ካልን ሌላ ነገር ነው። ሓዲስ ግን የሆነ ነገር ነው። ሐዲስ ወሬ ነው፣ የተወራ ነገር ነው። እያለ ያለው ምንድን ነው? الحادث المكذوب እያለ ነው። الحادث المكذوب ምንድን ነው? ግን የሆነ ውሸት አለ እንዴ? እንዴት ነው? እሺ የምላስ ውልምታ ነው ብለን እናልፈው። የምላስ ውልምታ ነው። ና ሰው ይሳሳታል።
መውዱዕ ማለት ምን ማለት ነው? الحادث المكذوب፣ የተዋሸ የሆነ ሐዲስ ነው መውዱዕ ማለት። በማን ላይ?
ይህ የምላስ ውልምታ ነው ብለን እንለፈው ወደ ሁለተኛው።
لقول النبي صلى الله عليه وسلم من حدث عني፣ ከኔ ያወራ የሆነ ሰው፣ بحديث፣ በሆነች ሐዲስ፣ يرى أنه كذب፣ ውሸት መሆኑን እያወቀ ያወራ የሆነ ሰው፣ فهو أحد الكاذبين፣ ከውሸታሞቹ።
ምንድን ነው ያለው? فهو أحد الكاذبين እንደዛ ነው ያለው አይደል? ጆሮዬ ነው هل مثنى ነው أو مذكر سالم جمع مذكر سالم ነው مثنى ነው? فهو أحد الكاذبين ውልምታ ነው፣ ውልምታ ነው፣ የምላስ ውልምታ ነው። እሺ እንድገመው።
يرى أنه كذب፣ ውሸት መሆኑን እያወቀ ያወራ የሆነ ሰው፣ فهو أحد الكاذبين።
فهو أحد الكاذبين كاذبين كاذبين። ልዩነቱ ምንድን ነው? كاذبين የሚለው ሁለት ውሸታሞች ውስጥ አንዱ ነው እንደማለት ነው። كاذبين ማለት ከውሸታሞች ውስጥ እንደማለት ነው። አይገናኝም። يا حبيبي ስህተት ነው። يعني የምላስ ውላምታ ነው። እሺ ወደ ሁለተኛ እንሂድ። እሺ ወደ ሁለተኛ፣ ወደ ሶስተኛ።
በነቢዩ ላይ የተዋሸ መሆኑን በምን ታውቃለህ? ከዓቅል ጋር ካልገጠመ፣ صريح العقل ጋር ካልገጠመ እያለ فهمتم؟ مثل أن يتضمن جميعا بين النقيضين أو إثبات وجود مستحيل።
በአንድ ወጅህ ላይ አንደኛው ስህተት እሺ ምላስ ውልምታ ነው። ሁለተኛው ምላስ ውልምታ ነው። ሶስተኛው ግን ከነ አረበኛው ከነ አማርኛው ነው እየገሸለጠ ያለው። ስህተት ነው እንበለው ወይስ ጃሂል ሙረከብ እንበል? እደግምላችኋለሁ። መትኑ የሚለው مثل أن يتضمن جمعا بين النقيضين ነው የሚለው። جمعا፣ እቺ جمعا የምትለውን ከሊማ ልብ በሉ። እሱ እያለ ያለው جميعا እያለ ያለው ትርጉሙ አይገናኝም። جمعا የሚል ቃልና جميعا የሚል ቃል እብን ዑሰይሚን رحمه الله እያሉ ያሉት مثل أن يتضمن جمعا بين النقيضين፣ እሱ እያለ ያለው ግን جميعا ትርጉሙ እንዴት እንደሚላይ ልንገራችሁ። በል ትርጉሙ ላይ ይሳሳታል፣ አማርኛው ላይ ስህተት አለበት። ኢንሳፍ እንድንሆን ዘንድ እንዳንበድለው እንዳንዘልመው እንድገመውና يعني تدقيق ማድረግ ኸይር ነው። እንድገመው ይሱ።
مثل أن يتضمن جميعا بين النقيضين أو إثبات وجود مستحيل ይቀጥላል።
እሺ ይሄን ሶስተኛው የምላስ ውለምታ ነው እንዳንል ልክ አረበኛውን አሳስቶ እንዳነበበ አማርኛውንም ባነበበው መልክ ይፈስረዋል፣ ይተርጉመዋል። እሺ እናየው።
ለምሳሌ ሁለት የተቃረኑ ነገሮችን ተዘግበው፣ ሁለት ተቃራኒ ነገራቶች ተዘግበው ከመጡ ይሄ አቅል አይቀበለው። ምክንያቱም በዚህም በዚህም ሰው ትክክለኛ የሆነ ነገር መጥቶልሃል፣ የትኛውን ትቀበላለህ? እንደዚህ አይነት ነገር ሲመጣ
ምን ብሎ ነው የተረጎመው? ልክ አረበኛውን እንደቀራው ነው የተረጎመው። እዚህ ጋር ይህ ሙሒጥ እንዳነበበው አረበኛውንም አማርኛውንም ላስቀምጥላችሁ፣ ልድገምላችሁ። مثل أن يتضمن ለምሳሌ አካቶ እንደመያዝ ነው። جميعا ሁሉም ሐዲሶች بين النقيضين የሁለት ነገራቶችን ተቃራኒ የሆኑትን ነገር አካቶ እንደመያዝ ነው። እነዛ ሐዲሶች جميعا ነው ያለው፣ አሐዲሶች ሁላቸውም እንደማለት ነው። እሱ እንዳነበበ ማለት ነው። ይህ ትርጉም የሚሰጠው ስለ ሁለት ሐዲስ ነው ማለት ነው። ይህ አተረጓጎም፣ ይሄ አነባበብ የሚሰጠው ሁለት አሐዲሶች ተቃርኖ በሚመጡ ጊዜ እያለ ነው። እሱም እንደዛ ነው የፈሰረው። የቀራውም በአረበኛም እንደዚሁ ነው። እብን ዑሰይሚን رحمه الله رحمة واسعة ያሉት ግን እንደዛ አይደለም። የተጻፈውም እንደዛ አይደለም። አማርኛም እንደዛ አይደለም የሚተረጎመው፣ አረበኛም የሚነበበው እንደዛ አይደለም። ነገር ግን ይሄ ሙሒጥ በጣውስነቱ እድሜውን ስለጨረሰ ነው እንደዛ መረዳት የቻለው። እብን ዑሰይሚን رحمه الله ያሉት ምንድን ነው? አንድ ሐዲስ ውሸት መሆኑን የምናውቀው ምንድን ያለው? مخالفة الحديث للعقل፣ አንድ ሐዲስ ዓቅላችን ጋር በመጋጨት ውሸት መሆኑን እንረዳለን አሉ። ከዛም ምሳሌ ያስቀመጡ። مثل አሉና ለምሳሌ አሉ أن يتضمن እንደ ማካተቱ ነው። جمعا ያ ሐዲስ ሰብስቦ፣ አንድ ሐዲስ ነው፣ ሰብስቦ እንደ መያዙ ነው። بين النقيضين የሁለት ነገርን ተቃራኒ በአንድ ሐዲስ ውስጥ ሰብስቦ በመያዙ ምሳሌ አሉ። يعني በአንድ ሐዲስ ውስጥ ሁለት ተቃራኒ የሆኑት ነገር ሰብስቦ እንደመያዝ ነው። በዚሁ ራሱ እንረዳለን ውሸት እንደሆነ። ምክንያቱም በአንድ ሐዲስ ውስጥ ሁለት ተቃራኒ የሆኑ ነገር ሊሰበሰቡ ስለማይችሉ ማለት ነው። እብን ዑሰይሚን እያወሩ ያሉት ስለ አንድ ሐዲስ ነው። ይህ ግለሰብ እያወራ ያለው ስለ ብዙ ሐዲስ ነው። እንዳነበበው ነው የፈሰረልን። ነገር ግን እብን ዑሰይሚን ያሉት ስለ አንድ ሐዲስ ነው። አንድ ሐዲስ መጥቶ ሁለት ተቃራኒ ነገር በውስጡ ከተወራ፣ يعني ሊገናኝ የማይችል ነገር በውስጡ ከተወራ ያ ሐዲስ መውዱዕ መሆኑን እንረዳለን እያሉ ነው። ሌላኛው ደግሞ እዚህ ክታብ ላይ የሌለውም አምጥቶ አንብቦ እብን ዑሰይሚን ላይ ለመቅጠፍ ይፈልጋል። መሻይኾቻችን ወላሂ ለውሸት አይመቹም። እንኳን እነሱ ለመቅጠፍ አይደለም፣ እነሱ ላይ ለመቅጠፍም አያስመቹም። ምክንያቱም ግልጽ ነው እነሱ የሚናገሩት። ልብ በሉ ምን እንደሚለው በአማርኛ፣ እዚህ ክታብ ላይ የሌለውን ነገር እንዴት አድርጎ እንዴት እንደሚጨምርበት።
مخالفة الحديث للعقل ሐዲስ ተብሎ የመጣው ሰነዱ ሙተሲል ሆኖ ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ድረስ ሩዋቶቹም تام الضبط ኖሯቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ደርሶ ነገር ግን ያ ሐዲስ ለዓቅል ሙኻለፋ ከሆነ
እዚህ ጋር ክታቡ ላይ የሌለውን ነው እያነበበ ያለው። متصل السند ሆኖ እያለ ነው ያለው። ክታቡ ላይ የለም፣ ውሸት ነው። እንደዚሁም ደግሞ ثقات ሆኖ የሚለው፣ يعني ثقات ሆኖ፣ እነዚያ ሰዎች ታማኝ መሻይኾች ወይም ደግሞ ታማኝ ሩዋቶች ሆኖ የሚለው ይህም ውሸት ነው። ክታቡ ላይ የለም። ከራሱ ጭንቅላት ነው። ከሱ ሼክ ጋር ለማግባባት፣ ሼኻቸው የተናገረውን ነገር እሱ ጋር ለማገናኘት እየፈለገ ያለው። متصل السند የሚለው የለም፣ እዚህ ላይ ክታቡ ላይ የለም። እንደዚሁም الثقات ولو كان ثقات የሚለውም የለም። ታማኝ መሻይኮች ቢሆኑ የሚል ነገር የለም። አትዋሽ። ክታቡ ላይ የሌለውን ነገር በአማርኛ ለምን መጨመር አስፈለገ? ለምንድን ነው? ኧረ ወላሂ ፈሩ፣ ወላሂ ፈሩ። ያ ሙሒጥ፣ ረቢዑል አወል ደርሷል። ጥምጣምና ሽርጥ እንዲገዙልህ አድርግ። ማሾቹ ማለት ነው። በዛ ነው እድሜ ስለጨረስሽ ነው ሀቢቢ እንጂ አረበኛ ስላነበብሽ ነው እንጂ አላወቅሽ።